ተፈናቃዮቹ ከኦሮሚያ ክልልና ከቤኒሻንጉል ክልል በማንነታቸው ከፍተኛ ግፍና ሰቆቃ ተፈጽሞባቸው ሀብት ንብረታቸው ወድሞባቸው ወደ ክልላቸው ቢመጡም የዕለት ደራሽ ምግብና መጠለያ ባለማግኘታቸው በረሃብና በሐሩር እየተሰቃዩ መሆኑን ተናግረዋል።
ሰውን እንደ አውሬ እየታደነ በሚታረድበት ጊዜ፣ እንደገናም ደግሞ የሰው በንብረቱ በማያዝበት ጊዜ፣ ያም ሲሆን ደግሞ በአማራነታችን ብቻ እየታረን እየተገደልን ባለንበት ሰዓት አርሶ የሚበላው ገበሬ፣ ሰርቶ ማደር የሚችለው ገበሬ ለምን ሰርቶ በላ በመባል ብቻ ህዝቡን እንኳ አደራጅቼ ወደ ስራ እንዲገባና ሌላ ነገር እንዲያደርግ ራሱ እንዲጠብቅ በማደርግበት ሰዓት ራሴን የተለይቼ አደራጅተህ ሌላ ችግር እየፈጠርክ ነው፣ አማራውን ራሱን እንዲጠብቅ እያደረክ ነው ተብሎ በግሌ እንኳ የደረሰብኝ ብዙ ችግር አለ። ደርሶብኝ በዚያ ምክንያት ራሴን ለማውጣት ልጆቼን እንኳ ሳላስወጣ ተነስቼ መጥቻለሁ።
የዞኑ አስተዳደርና የክልሉ መንግስት እየደረሰብን ያለውን ችግር አይቶ የዕለት ደራሽ ምግብና መጠለያ በጊዜያዊነት እንዲያቀርብላቸው ጠይቀው በዘላቂነት ደግሞ ከኦሮሚያ ክልልና ከቤኒሻንጉል ክልል መንግስት ጋር ተነጋግሮ ሰብአዊ መብታቸውንና ደህንነታቸውን አስከብሮ ወደ ኖሩበት ቀያቸው እንዲያመቻችላቸው ጠይቀዋል።
በጣም የሚያሰቅቅ ግድያ የተፈጠረብን በመተከል ዞን ነው። ዛሬ መንግስት ዙሮ አላየንም። አሁንም ቢሆን ታግተው ይህን ታህል ብር አምጡ፣ 50 ሺህ፣ 200 ሺህ፣ 300 ሺህ አምጡ፣ ይሄን ታላመጣቸው አይለቀቁም እየተባሉ አሁንም ታፍነዋል። ብሩ ሲለቀቅላቸው ግን እንደገና ሰዎች እንድከዋቸውን እያጠፉ ነው ያሉ። የልጅ ማሳደጊያ እንኳን የሚሆነውን ብር ማለት ነው። ስለዚህ መንግስት ፊቱን ይዙርልን፣ መንግስት ይድረስልን። አሁንም የዕለት ፍጆታ እንኳን የዕለት የሚሆን ነገር አጠናን። የቤት ኪራይ እንደ ውሻ ውጡ እየተባልን ነው። መንግስት አላየንም።
ሰው መውጫ ሲያጣ እዚሁ አርደንና ቀብረን እንገድለዋለን። ሎጂስቲክ የሚያቀርብለት የለም። መብራት እናሳጠዋለን፣ ነዳጅ እናሳጠዋለን። በራብ ግማሹን ግማሹን በጥይት እንገላለን ብሎ ተደፍሲ አውጭኝን በዚህ ደርሰናል። እዚህ ከመጣን በኋላ እኛ ይሄ ተፈናቃይ እንደ ተፈናቃይ አልታየም። ብቻ ይችን 15 ኪሎ ስንዴ የከሌ ይሰጣል ይባላል። ያልተመዘገበ ደግሞ በዳታው ላይ የለም እየተባለ እየተባረረ ይችን ስንዴ እንዳያገኝ ሆኖ ብዙ ህብረተሰብ ሳይመዘገብ እዚህ እየተቀመጠ በኋላችን የምታዩት ህብረተሰብ አሁን ይሄ ሁሉ ስንዴ ያገኝ አይደለም። እኛ የተደረገለት ለዚህ ህብረተሰብ የተደረገለትን ነው የምነግራችሁ።
የምዕራብ ጎጃም ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት ኃላፊ አቶ ተዋቸው አለማየሁ እንደገለጹት በጸጥታ ችግር ከኦሮሚያና ከቤንሻንጉል ክልሎች ተፈናቅሎ ከ290 ሺህ በላይ ህዝብ በዞኑ የሚገኝ መሆኑን ተናግረው በየጊዜው እየተፈናቀለ የሚመጣውን ህዝብ ለክልሉ መንግስት እያሳወቁ አነስተኛም ቢሆን በነፍስ ወከፍ 15 ኪሎ ስንዴ ሲያከፋፍሉ መቆየታቸውን ተናግረዋል። እንደ ኃላፊው ገለጻ የሚሰጠው ድጋፍ በቂ አለመሆኑንና ሁሉንም ለማዳረስ መቸገራቸውን ተናግረው ችግሩን በየጊዜው ለክልሉ መንግስት እያሳወቅን ቢሆንም እጥረት አለ በሚል በበቂ መጠን አልቀረበልንም ብለዋል። መንግስት ተፈናቃዮችን ወደነበሩበት ለመመለስ ከአቻ ክልሎች ጋር በመወያየት ዘላቂ መፍትሄ ለመስጠት እየሰራ መሆኑንም ተናግረዋል።
እንደ ዞን በነፍስ ወከፍ ይህንን ጥያቄ ለክልል እናቀርባለን። ክልል ደግሞ ለፌዴራል ጠይቆ ነው ስንዴውን የሚያመጣው እና እንደ ፌዴራል እጥረት አለ ነው። አሁን በጥር ወርን ብንወስድ አሁን 70% ነው ከጠየቅነው 70% ነው የታዘዘልን። እጥረት አለ በሚል ፌዴራል 70% ሊላክልን ብሎ ክልሉ አሁን ያን ስላልደረሰ ችግር ስለሆነ ተነጋግረን አሁን ትላንትና 30% እንድትጨመር አድርጎ አሁን ዛሬ መጓጓዝ ላይ ጀምሯል ማለት ነው። ጥያቄውን አቅርበና
ለዕለት ደራሽ ምግብ አነስተኛና በወቅቱ የማይደርስ ቢሆንም ከክልሉ የሚላከውን እያቀረቡ መሆኑንም ተናግረዋል። የክልሉና የፌዴራል መንግስት በችግር ላለው ማህበረሰብ ፈጥኖ ዘላቂ መፍትሄ እንዲሰጥም ጥሪ አቅርቧል። የአካባቢው ማህበረሰብ እነዚህን በግፍ ሀብት ንብረታቸውን አጥተው ተፈናቅሎ ለመጡ የህብረተሰብ ክፍሎች ዘላቂ መፍትሄ እስከሚያገኙ የዕለት ደራሽ ምግብና የአልባሳት ድጋፍ በማድረግ ለወገን ደራሽ ወገን መሆኑን በተግባር እንዲያሳዩ ጥሪያቸውንም አቅርበዋል።
አሁን እኛ እንደ ምግብ ዋስትና ተቋም ሸራም አሁን የለንም። ጊዜያዊ ለዕለት ቀለብ እንኳን የሚሆን አሁን በእጃችን ላይ ምንም ነገር ያው የመጣውን ስንዴ ወዲያውኑ ስለምናሰራጨው ለተጠቃሚዎቹ አሁን እሱ ሌለም ለክልል ጥያቄ አቅርበናል። ክልልም በካምፕ ሳይሆን ከዚህ በፊት እንሰጥ በነበረው በየትውልድ ወረዳቸው ነው ቀለቡን ማድረስ የምንችል እንጂ አሁን ካምፕ እንትን የምንለው የእኛም አቅም የለንም። ምላሽ ሰጧ ከጊዜያዊ እንትኑ።
ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን